ባህር ዳርን የቱሪስት መዳረሻ ለማድረግ የታንኳ ውድድርና የጀልባ ትርኢት ወደ ባህላዊ ስፖርትነት ለማሳደግ እንደሚሰራ የባህር ዳር ከተማ አስተዳደር አስታወቀ። ጥርን በባህር ዳር በሚል መነሻ ሀሳብ በጣና ሐይቅ ላይ የታንኳ ውድድር ተካሂደዋል። እያየው ተስፋውን።
በኢትዮጵያ በስፋቱ ቀዳሚ የሆነው ጣና ሐይቅ በታደለው የተፈጥሮ ሀብት ላይ ቀደምት ታሪካዊ ገዳማትና አድባራት ታክለውበት የውስጥና የውጭ ጎብኚዎችን የሚያማልል ብሔራዊ ሀብት ነው። በሐይቁ ዳርቻ የተመሰረተችው ባህር ዳር ከተማንም የቱሪስት መዳረሻ ትሆን ዘንድ እድል ሰጥቷታል። የባህር ዳርን የቱሪስት መዳረሻነት ለማሳደግ በጣና ሐይቅ ላይ ጥር ወር ላይ መካሄድ የጀመረው የታንኳ ውድድርና የጀልባ ትርኢት አምስተኛ ዓመቱን አስቆጥሯል። ጥርን በባህር ዳር በሚል መሪ ሀሳብ ውድድሩ ጥር 16 ቀን 2014 ዓ.ም የተካሄደ ሲሆን በባህላዊ ስፖርትነት እንዲቀጥል እየተሰራ እንደሚገኝ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ገልጸዋል።
ጥር በባህር ዳር ሲከበር በዚህ ወቅት በርካታ ሃይማኖታዊና ባህላዊ የሆኑ ፌስቲቫሎች የሚካሄዱበት ወቅት ስለሆነ በመጀመሪያ ከተማችን አባይና ጣና ስላለ እንደ ከተማ ውብ፣ ሳቢና attractive የሆነች ከተማ እንድትሆን ከፈለግን እነዚህን ታሪካዊና ባህላዊ ቅርሶቻችንን አስተሳስረን ለቱሪዝሙ መጠቀም መቻል አለብን።
የባህር ዳር ከተማ አስተዳደር ባህል ቱሪዝም ወጣቶችና ስፖርት መምሪያ ኃላፊ አቶ አብርሃም አሰፋም ጥርን በባህር ዳር የከተማይቱን የቱሪስት መዳረሻነት ለማሳደግ ታልሞ የተጀመረ ፕሮጀክት መሆኑን ገልጸው በዚህም ውጤት እየተገኘበት መሆኑን አስረድተዋል። የታንኳ ውድድሩም የዚህ ፕሮጀክት አካል መሆኑን ገልጸዋል።
ካለን ሀብት አኳያ ከአባይና ከጣና ሀብታችን የተነሳ የታንኳ ውድድር እጅግ ታሪካዊ የሆነና ባለፉት ዘመናት ዘመን ተሻጋሪ የሆነ የትራንስፖርት አገልግሎት የምንጠቀምበት፣ ለመዝናኛም የምንጠቀምበት፣ አሳ ለማስገር የምንጠቀምበት ነው። ይሄንን ወደ ላቀ የኢኮኖሚ ሽግግር ለማድረግና የዚህን የከተማ እድገት ለማሳደግ ታስቦ የተዘጋጀ ነው።
በየዓመቱ ተወዳዳሪውና ተመልካቹ እየጨመረ የመጣና ወደው የሚጠብቁት ውድድር መሆኑን የባህር ዳር ነዋሪዎች ገልጸዋል።
በየጊዜው ከአመት ከአመት እየተሻሻለ አሁን በጥሩ ደረጃ ያለ ውድድር ነው። ቀጣይ ግን ሰፋ አድርገን አሁንም ጥሩ ነው፣ ከፊቱ ልዩነት አለው። ነገር ግን ከዚህ የተሻለ መንግስትም ስራዬ ብሎ ወስዶ ይህን መስራት መቻል አለበት።
ከዳንግላ የመጡ ልጆች አሉ የማውቃቸው። ይሄን ለማየት እንኳን ብቻ አሁን አድሬ ይሄዳሉ። ነገ ደግሞ ሌላ ሀገር ይመጣል። ነገሩ እየቀለ እያለ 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 በጣም በዚሁ ከቀጠለ፣ ባለው በጸጥታውም case እንደዚሁ ከቀጠለ፣ ችግር ሳይፈጠር ምን ሳይል ወጣቱ እንደዚህ እየተተባበረ ካደረገ አሁንም በጣም ጥሩ ላይ ይሆናል ብዬ አስባለሁ።
ከዚህ በፊት ይወዳደሩ ነበረ። ደስ ይላል። በጣም ነው ደስ የሚለው። አሁን ባህላችን እየተመለሰ በመሆኑ እኔ ደስ ብሎኛል።
የቀጣዩ ጥር 18 ቀን የሚከበረው የጊዮርጊስ ክብረ በዓል የሚጠበቅ መሆኑንም ከንቲባ ዶክተር ድረስ ሳህሉ አስረድተዋል።
በቅርስነት የተመዘገበ ከባህር ዳር ውልደትና አመሰራረት ጋር ተያይዞ ትልቅ የሆነ ታሪካዊ ትስስር ያለው ቤተክርስቲያን ስለሆነ እሱ ጥር 18 በሚከበርበት ሰዓት በርካታ ቱሪስቶች የባህር ዳር መነሻ እሱ እንደመሆኑ መጠን መጥተው በዚህ ጊዜያቸው እንዲያሳልፉ፣ ከዚህ የቱሪዝም እንቅስቃሴም ከተማዋ ገቢ የምታገኝበት ምቹ ሁኔታ ለመፍጠር ሰፊ ስራ መስራት ይጠይቀናል ማለት ነው። እንግዲህ በቅርስነት ከተመዘገበ ለክርስትና እምነት ተከታዮች ብቻም ሳይሆን ለሙስሊሙ ማህበረሰብም ሌላ እምነት ለሚከተለው የጋራ ትልቅ ሀብታችን ነው ማለት ነው።
2.6 ኪሎ ሜትር በሚሸፍነው የታንኳ ውድድር 66 ተወዳዳሪዎች ተሳትፈውበታል። 60 ጀልባዎችም ትርኢት አሳይተዋል። ከ1 እስከ 3 ለወጡ የታንኳ ተወዳዳሪዎችም የገንዘብ ሽልማት ተበርክቶላቸዋል።
ለተከታታይ 3 ዓመታት በአንደኝነት ደረጃ ያጠናቀቀው ድንቅ ተወዳዳሪያችን ነው።